ደስተኛ ቤተሰብ ማለት እናትም አባትም ልጆችም
አንዳንድ እኛ ማናስተውላቸው ጸባዮች ምን ይሆናሉ? እየተደራረቡ እየተደራረቡ
ደስተኛ አይደሉም። ደስተኛ ስልሽ የማይስማሙበት ነጥቦች ይኖራሉ፣ ግጭቶች ይኖሯቸዋል። ግን በተቻላቸው መጠን ለቤታቸው
በቃ ሁሉም ነገር ከላይ እስከታች እሷ እንደምትለው እንዲሆንላት።
ሁሌ ሴቶች ጋር ትልቅ ያለብን በሽታችን ምንድን ነው?
ውይ ለካ ደሞዝ አልተጨመረልህም እንዴ፣ ምንድነው ሌላም ስራ ስራ ይሄ የት ያኖረናል ምናምን ሳይሆን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚተላለፍላችሁ ሴትነት የተሰኘው ፕሮግራማችን ጀምሯል። ዛሬም እንደተለመደው ለእናንተ ይጠቅማል፣ ያስተምራል ብለን ያሰብነውን አንድ መወያያ ነጥብ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መልካም ተመልሰናል። በህይወታችን ከሚያጋጥመን ከባድ ፈተና መካከል ሰላም የሌለውን የጋብቻ ህይወት መምራት ነው። ማለትም ቤት ላይ ሰላም ከሌለ ባልም ሚስትም ልጅም በቻሉት አቅም ከቤት ለመሸሽ ሲሞክሩ ይታያል። ስለዚህ በዛሬው መወያያ ርዕሳችን ኢንሻአላሁ ተዓላ ጋብቻን የሚያናጉ ችግሮች እነማን ናቸው የሚልን ይዘንላችሁ መጥተናል። ኡሙ መርየም፣ መጀመሪያ ወደ አንቺ ልምጣና ህይወትን የሚያናጉ ችግሮችን ከመጥቀሳችን በፊት መጀመሪያ ላይ ስንት አይነት የቤተሰብ አይነቶች አሉ?
እሺ፣ ወደ ዋና ዝርዝሩ ከመግባታችን በፊት ማለት ነው መጀመሪያ ማንሳት የምፈልገው ነገር አለ። ይህም ምንድነው? ብዙ ጊዜ ጋብቻ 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 እንላለን። ማለት ነገሩን ለመደጋገም ወይንም ደግሞ ሌላ መነጋገሪያ ርዕስ አጥተን ሳይሆን በጣም አንገብጋቢ ጉዳይ ስለሆነ ነው ይሄ ጉዳይ። ለምን አንድን ማህበረሰብ የሚመሰርተው ምንድነው? ያው ትዳር ነው አይደለ? ከቤተሰብ ተነስቶ ነው ወደ ማህበረሰብነት የሚያድገው ማለት ነው። እና እያንዳንዱ ቤት ላይ ያለው ነገር ካልተስተካከለ ምን ይፈጠራል ማለት ነው? የተናጋ ማህበረሰብ ወይንም ደግሞ ያልተስተካከለ ማህበረሰብ ይመነጫል ማለት ነው። ስለዚህ ነው መለስ ብለን ትኩረታችንን ምን ላይ ሁሌ የምናደርገው ጋብቻ ላይ። ያ ጋብቻ ተስተካከለ ማለት ጥሩ የሆኑ ልጆች፣ ጥሩ የሆነ ቤተሰብ፣ ጥሩ የሆነ ባል፣ ጥሩ የሆነ ሚስት አለው ማለት አንድ ማህበረሰብ ጥሩ የሆነ አካባቢ ነው የሚፈጠርለት ማለት ነው። ስለዚህ እዛ አካባቢ ላይ የሚያድግ የሚኖር ሰው በአጠቃላይ በጣም ሰላማዊ የሆነ አካል ነው አካባቢ ነው የሚሆነው። ከዛ ደግሞ ብሶ ተርፎ ለሀገርም የሚጠቅም ጉዳይ ነው የሚሆነው ማለት ነው። ስለዚህ ነው አስሬ ጋብቻ እያልን የምናነሳው። እያንዳንዱ ቤት በነፍስ ወከፍ ራሱን ማስተካከል ከቻለ ይሄ ነገር አገር ወደ ማስተካከል አገር ወደ ማቃናት ስለሚሄድ ነው ማለት ነው አስሬ ጋብቻ ጋብቻ እያልን የምናነሳው። እንደዚሁም ደግሞ አሁን የምንጠቅሳቸው ነገራቶች ያው ማንም ሰው perfect የሆነ ወይንም ደግሞ ምሳሌ የሆነ ሰው የምንለው ሰው ልጅ የለም አይደለ እንዴ? በአብዛኛው ሁሉም ቤተሰብ ጋር የሆነ ነገር አይጠፋም። የምንጠቅሳቸው ነገሮች ደግሞ ካሉ ራሳችንን መለስ ብለን አይተን ሁላችንም ከኛም ጭምር ማለት ነው ራሳችንን መለስ ብለን አይተን ይህ ነገር እኔ ቤት ላይ አለ ወይ የሚለውን እንድናስተውል እንድናጤን መጠየቅ እፈልጋለሁ። ለምን ወደ ራሳችን ስንተረጉመው ነው መፍትሄ ማምጣት የምንችለው ማለት ነው። ከዛ ወዲህ ሁሉም የራሱን አስተካከለ ማለት ሁሉም አካባቢ ተስተካከለ ማለት ነው። እና ለጠየቅሽው ጥያቄ መልስ ለመስጠት ስንት አይነት ቤተሰቦች አሉ ነው አይደለ? ቤተሰቦቹን በሶስት ከፍለን ልናያቸው እንችላለን። አንደኛ ደስተኛ ቤተሰብ የምንለው ነው። ሌላው ሁለተኛ ደስተኛ አይደለም ግን የሚጠበቅበትን ግዴታውን የሚፈጽም፣ ሶስተኛው ደግሞ በጣም በቃ የተናጋ ቤተሰብ የምንለው ነው የሚሆነው ማለት ነው። እና ደስተኛ ቤተሰብ ስንል አንደኛውን ስናነሳው ማለት ነው ደስተኛ ቤተሰብ ማለት እናትም አባትም ልጆችም ደስታ የሚያገኙበት በቃ ቤታቸው ነው ለነሱ ምናቸው የደስታ ምንጫቸው ቤታቸው የሆነላቸው ሰዎች ማለት ነው። የዚህ አይነት ቤተሰብ እንግዲህ ማካበድ ካልሆነብኝ 10% እንኳን አይሞላም። አጠቃላይ ስናየው 10% አይሞላም። ደስታ በደስታ የሆነ ቤተሰብ ለማግኘት በጣም ይከብዳል አይደለ? ሁሉም ነገር ተመቻችቶለት ምናምን አይደለም፣ ግን manage አድርገው ደስታን የሚፈጥሩ አካባቢያቸውን የሚያጸዱ ቤተሰብ ያን ያህል ብዙ የምንለው አይደለም። ግን አለ፣ የለም ደግሞ አይባልም፣ አለ። ይሄ የሁለቱንም የእናትም የአባትም የባልንም የሚስትንም ከባድ ምን ይጠይቃል? ተሳትፎና እንደዚሁም ደግሞ ጊዜ መሰዋት እንደዚሁም ደግሞ ልፋት ይጠይቃል። ዝም ተብሎ ይሄ በአፍ እንደምናወራው ቀላል የሆነ ጉዳይ አይደለም። በጣም ልፋትን፣ ጊዜ መስጠትን እንደዚሁም ደግሞ በጣም ትልቅ commitment የሚጠይቅ ነገር ነው ማለት ነው። ይህን ቤተሰብ በምን አይነት ሁኔታ ልንገነባ እንችላለን ብለን ካየን በአምስት ነገሮች ሊገነቡ ይችላሉ። አንደኛው ምንድነው? ፍቅር መኖር አለበት። ፍቅር መኖር አለበት ስንል normally አይታችሁ ከሆነ የማይፈላለግ ሰው አንድ ላይ ሲገጥምና የሚዋደድ ሰው ሲገጥም አንድ አይደለም፣ አይደለ እንዴ? ስለዚህ መወዳ የምንለው ነገር፣ ፍቅር የምንለው ነገር አስፈላጊ ነው። አንዱ አንዱን ተቀብሎ መውደድ መቻል አለበት። በቃ ከነ ባህሪው መውደድ ስላችሁ ፍጹም ሆነው አይደለም ሁለቱም፣ ግን ካለበት ነገር ካለበት ጉድለት ጋር ያን ሰው ተቀብሎ መውደድ መቻል አለበት ማለት ነው። አንደኛው ይሄ ነው። ሌላው ሁለተኛው ኢሕሳን የምንለው ነገር ያስፈልጋል። ኢሕሳን ብሎ ማለት ምንድነው? አንደኛው ለሌላኛው ጥሩ መልካም ነገርም መዋል መቻል አለበት። ተግባባን አይደለ? ፍቅርም የሚመነጨው ያኔ ነው። አንዱ የአንዱ ጠላት ሆኖ ሁሌ ጉድለትሽን ፈልጎ የሚያጠቃሽ ከሆነ ወይንም ደግሞ ያንቺን ድክመት ብቻ ማጉላት የሚፈልግ ከሆነ ይሄ ነገር ሊኖር አይችልም። ስለዚህ አንዱ ለሌላው ጥሩ መዋልን መቻል አለበት። ጥሩ መዋል ስንል ይሄ ብዙ ካፒታል የሚያስፈልገው ወይንም ደግሞ ብዙ ኢንቨስትመንት ወጪ የሚጠይቅ ነገር አይደለም። ያ ሰው የሚወደውን ነገር ወይንም ደግሞ የሚያስደስተውን ነገር አውቀን ባለን በአቅማችን ልክ እሱን ለማስደሰት ብለን ማድረግ ነው። በቃ ይሄ ነው። ሌላ ከባድ ነገር ታምር የሚፈጠር ነገር የለም። ግን አንዱ ለሌላው ጥሩ የዋለለት ጊዜ ይህ ምንን እየፈጠረ ይመጣል? ጥንካሬ ፍቅሩንም እያጠናከረ እያመነጨ ይሄዳል ማለት ነው። ሶስተኛው ደግሞ ምንድነው? ሰከን የምንለው ነገር፣ አንድ ሰው ወይም ደግሞ ባልም ሚስትም ለዛ ሰው ውስጧ መረጋጋት አለበት። ይህን ነገር እንዴት ነው የምናመጣው ማለት ነው? ያለሽን ነገር በመቀበል ነው የሚመጣው። አንዳንዴ አንዳንድ ሰው ሁሌ ደጅ ደጁን የሰው ነገር ብቻ የሚያይ ሰው አለ። እንደዛ ለምን አልሆነልኝም ሁሌ የምትይ ከሆነ በራስሽ ህይወት ደስተኛ ልትሆኝ አትችይም። ስለዚህ መረጋጋት ሊኖረው ይገባል ማለት ነው። የራሱን ነገር ተቀብሎ ሊረጋጋ ይገባል ማለት ነው። አራተኛ መተዛዘን ያስፈልጋል። አንዱ ለሌላው ማያዝን ከሆነ አብሮ መኖር በጣም አስቸጋሪ ነው። አይደለም ትዳርን የሚያክል ነገር ይቅርና ለጓደኝነት ራሱ የአንቺን ነገር የማይሰማው ሰው ለጓደኝነት ራሱ አንፈልገውም አይደለ እንዴ? Feel የማያደርግሽ የማያዝንልሽን ሰው ለጓደኝነት አንፈልገውም። ስለዚህ ትዳር ላይ ደግሞ በጣም መተዛዘን ያስፈልጋል። አንቺ ትብሽ አንተ ትብስ ብሎ ከራስሽ ፍላጎት ራሱ የእሱን ስታስቀድሚ ነው ትዳራችን የሰመረ የሚሆነው ማለት ነው። ስለዚህ በጣም መተዛዘን ደግሞ አስፈላጊ ነው። ሌላኛው ውለታዋይነት ያስፈልጋል። ብዙ ጊዜ የምንዘናጋበት ነጥብ ነው አይደለ እንዴ? ባልሽ ስለሆነ ባልሽ ተብሎ ስለተሰየመ ወይንም ደግሞ ሚስቱ ተብላ ስለተሰየመች በቃ ሌላ መሄጃ ስለሌለው እንረሳዋለን። ውለታም ስጦታውም ምኑም ትዝ የሚለን ደጅ ላለ ሰው ነው እንጂ ቤት ውስጥ ለባሌ ለሚስቴ ብለን ያንን ቅድሚያ መስጠቱም ብዙ ጊዜ እንረሳዋለንም እንዘናጋበታለንም። ይሄን ነገር ግን ቤት ካመጣ ነው በጣም ለትዳራችን ትልቅ ጥንካሬ ነጥብ ይሆንልናል ማለት ነው። እና ፍጹም የምንለው ትዳር የለም፣ ጉድለቶች አሉ። ግን እነዚህ ነገሮችን ካመጣን ምንድነው ጥሩ የሚባል አካባቢ መፍጠር እንችላለን። የምንወደውም ልጆች እኮ ጥሩ የሆነ ትዳር ሲያዩ ነው እነሱም ጥሩ የሆነ እድገት የሚያድጉት ማለት ነው። እናትና አባት ሲዋደዱ፣ ስጦታ ሲሰጣጡ፣ እናት ለአባት ሲያዝን እያዩ ካደጉ እነሱም በቃ አኽላቃቸውም የዚህ አይነት ጸባይ ነው እየያዙ የሚያድጉት ማለት ነው። ስለዚህ ይሄ በጣም ጥሩ የምንለው የትዳር አይነት ነው። ሁለተኛው ያልነው ደግሞ ምንድነው? ደስተኛ አይደሉም። ደስተኛ ስልሽ የማይስማሙበት ነጥቦች ይኖራሉ፣ ግጭቶች ይኖሯቸዋል። ግን በተቻላቸው መጠን ለቤታቸው የሚሰዉ ጊዜ ሰጥተው ልጆቻቸው ላይ እንዳይጎድል ይህን ያለውን ክፍተት ላለማሳየት የሚጥሩ እንደዚሁም ደግሞ በቃ ግዴታቸውን የሚወጡ ባልም እንደ ባል ማድረግ ያለበት ከሱ የሚጠበቀውን ነገር የሚያሟላ፣ ሚስትም እንደ ሚስት ከሷ የሚጠበቀውን ነገር ታሟላለች። ግን ደግሞ ቅድም ካልነው ነገሮች ላይ ጉድለት ስላለ ደስተኛ ናቸው ብለን ተምሳሌት የምናደርጋቸው አይደሉም። ይሄ ከ50% እና ከ40% በላይ ጋብቻዎች የዚህ አይነት ሁኔታ ነው ያላቸው። ሁሉም ደስተኛ የሚሆን ያለው 10% አይሞላም። ስለዚህ የተቀረው ደግሞ 40 እና 50%ቱን የሚሸፍነው የዚህ አይነት ቤተሰቦች ናቸው ማለት ነው። ግዴታቸውን የሚፈጽሙ፣ እርስ በእርስ ያላቸውን ግጭት የማያመጡ ማለት ነው። ልጆቻቸው ፊት የማያመጡ። ይሄ ሁለተኛው አይነት ነው። ሌላኛው ሶስተኛው ደስተኛ ያልሆነ ቤተሰብ፣ ፈጽሞ ደስተኛ ያልሆነ ቤተሰብ ነው። ይሄ አብዛኛውን ቤተሰብ ለማለት ያስደፍረናል። ለምን ይሄ ግማሽ አካሉን እየያዘ ያለው ይሄኛው አይነት ቤተሰብ ነው። እንግዲህ ይታያችሁ ግማሽ ማለት
ከባድ ነው፣
በጣም ከባድ ነው።
ማለት ምን ያክል አሁን እኛ ስታወሪው ቀላል ነው እንጂ ስንት ሰው ነው በቤቱ ስንት ነገር ችሎ የሚኖረው? ማለት ወንዱም ሴቱም ያው በቃ ልጅ ወልጃለሁ ከዚህ ወር ምን አደርጋለሁ ወይንም አንዳንዴም በቃ ጨክኖም የሚለያይም አለ። ግን ስንት ሰው ነው ማለት ይሄኛውን ሰብር አድርጎ በቃ መራራ ህይወት የሚመራው ብዙ ነው።
በጣም 50% ማለት በነገራችን ላይ ቀልድ አይደለም፣ ግማሹ ማለት ነው።
በጣም ብዙ ነው።
ከተመሰረተ ትዳር ውስጥ ግማሹ በቃ ደስተኛ አይደለም። ይሄ ማለት ወይ ወደ ፍቺ ይሄዳል ወይ ደግሞ ያለው አካባቢ የተበከለ ጥሩ ያልሆነ environment ነው። ለልጅ ለማሳደግም ለራሳቸው ለባልም ለሚስቱም ጥሩ አዎ ውስጣቸው ጥሩ አይደለም ማለት ነው።
መርዛማ ይሆናል ለልጆቹ።
እንዳልሽው ወይ ችላ ወይ ችሎ ውስጡ እየተቃጠለ የሚኖር ሰው ማለት ነው። ይሄ ማለት ውስጥሽ እየተቃጠለ ትኖሪያለሽ ማለት ከባድ ነገር ነው። ለምን ወደ ላይ አታወጪውም፣ ወደ ውስጥ የምታስገቢው ነገር በሽታ ነው ለራስሽም። ሲጀመር የምታሳየው act የምታደርጊው ድርጊቶችም ጥሩ አይሆንም። በዛ አካባቢ ልጅም ሲያድግ ልጆችሽ የሚቀስሙትና የሚማሩብሽ ነገርም positive የሆነ ነገር አይሆንም። በቃ መጥፎ ነገር ነው ከስርሽ የሚቀስሙት ማለት ነው። ስለዚህ የዚህ አይነት ነው አብዛኛው ቤተሰብ እና ይሄ በጣም ልንነቃ የሚገባና ልናየው ልናጤነው የሚገባ ጉዳይ ነው። ወደ ራሳችን ተርጉመነው ምኑ ጋር ነው ያለሁት፣ ያለንበት level ጥሩ ከሆነ በዛው እንድንቀጥል ወይንም ደግሞ ማስተካከያዎች የሚያስፈልገውም ከሆነ ደግሞ ግዴታ ማስተካከያዎችን ማድረግ ያስፈልጋል። ለምን ልጅ ወለድኩኝ ብቻ የሚል ምክንያት አንዳንዴ አጥጋቢ አይሆንም፣ በቂ ምክንያት አይሆንም። ግዴታ ሌላ ነገሮች survive እንድታደርጊ ሌላ ነገሮች መጨመር አለባቸው እና ማስተካከል የሚቻል ነገር ነው። ስለዚህ በጊዜ ወደ መፍትሄ መሄድ እንችላለን ማለት ነው።
በጣም የሚገርም ነው። እንግዲህ በዚህ ልክ ደስተኛ የሆነ ቤተሰብ 10% ማለት በጣም ትንሽ ነው። በጣም ትንሽ ማለት ነው። ስለዚህ እንግዲህ መፍትሄዎቻችንንም የሚያመጡት ችግርስ ያለው ችግርስ ምንድን ነው የሚለውን አንድ በአንድ የምንጠቅስ ይሆናል ማለት ነው። ኸይር፣ ወደ ዋናው ርዕሳችን ስንመለስ ኡሙ ሱመያ ወደ አንቺ ልምጣና የጋብቻ ደስታን ከሚያደፈርሱ ነገራቶችን የተወሰኑትን ጥቀሽልን።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እኔ ሁሌ ማለትም አንድ የማይዋጥልኝ ነገር ማለት ነው ምን አለ መጀመሪያ የተጋቡ ባልና ሚስት ስታያቸው በቃ አንለያይም አይደለ? ሲበሉ ራሱ በሁለት ሳህን ምግብ ሲሰጣቸው ራሱ አይፈልጉም፣ በአንድ ሳህን ነው የሚበሉት። በየደቂቃው ይደዋወላሉ ይላሉ። ግን እንደሱ የነበሩ ሰዎች የሆነ ሰዓት ላይ የሆነ ጊዜ ላይ ስታያቸው ይጭ ደወለብኝ መጣብኝ ምናምን ነው የሚባባሉ፣ ሀታ ፊቱን ራሱ ለምን አገባሁት እስከሚባባሉ ድረስ ማለት ነው። እና ይሄ ነገር በጣም ተፈኩር እንዳደርግ ያደርገኛል። እንደዛ የነበሩ ሁለት ሰዎች አሁን ይሄ ደረጃ ለምን አደረሳቸው የሚለውን ነገር በቃ አንዳንዴ አስበውና በጣም አይዋጥልኝም። ግን ይሄ በቃ እውነት ያለ ምንም አደባባይ ሚስጥር ነው። በቃ ብዙ ሰው እንደዛ አይነት ህይወት ነው የሚያሳልፈው። እና ይሄን የሚያደርገው ግን መሰለሽ እሷ መጥፎ ሰው ሆና ወይ እሱ መጥፎ ሰው ሆኖ ሁሌ ለእሷ መጥፎ መጥፎ የሚያስብለት ሆኖ ሳይሆን ግን አንዳንድ እኛ ማናስተውላቸው ጸባዮች ምን ይሆናሉ? እየተደራረቡ እየተደራረቡ ያራርቅሻል፣ የሆነ ጠላት እንድትሆኝ ያደርግሻል። እና አንዴ አንድ ቀልድ ያነበብኩት ነበረ። ምን ይላል? ትልቁ ጠላት ማን እንደሆነ ታውቃላችሁ? አጠገቤ እየተኛ ያለው ሰውዬ፣ ባሏም ማለት ነው። እና ይሄን ሳነብ የዛኔ አልገባኝም፣ ግን እውነትም የሆነ አንዳንድ ሰዎች ህይወታቸውን ስታይ ይሄን ደረጃ ይደርሳሉ።
ለምንድን ነው አንዳንድ ችግሮች አንቺ ሁሌ የምታረጊያቸው ነገሮች ትንሽ ነገር ይመስልሻል፣ ወይንም አንቺ ራስሽ ትክክል ይመስልሻል። ግን ያኛው ነገር ምንድን ነው፣ የህይወት አጋርሽ ምን እያደረገው ነው? በቃ እየገደለው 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 ነው። የሆነ point ሲደርስ ያው እንዳልኩሽ ወዳጄም ጠላቴም እሱ ነው የምትይበት ደረጃ ትደርሻለሽ ማለት ነው። እና አንደኛ የሚያስቸግር ነገር ምንድን ነው? ይሄ depression የሚባል ነገር፣ ማለትም ይሄ ጭንቀት የምንለው ነገር አሁን ከእሷ ጋር ችግር ኖሮት ሳይሆን ለምሳሌ በስራው ስራ ቦታ ደስተኛ አይደለም፣ ወይንም በህይወቱ አሳካለሁ ብሎ ያሰበውን ነገር እያሳካ አይደለም። ይሄ ስንል በወንድም በሴትም ይከሰታል። እና ሁሌ ምንድነው ሀዘን ውስጥ ነው ያለው ይሄኛው ሰውዬ። በቃ ህይወቴ እንደፈለግኩት አልሆንልኝም ወይ በዚህ ስራ ከስሬያለሁ እያለ ሁሌ እሱን ስለሚያስብ ዙሪያሽ ያለው ሰው ይሄኛው ምንድን ነው የሚባለው ሀዘንሽ ለሌላ ሰው negative energy ወደ ሌላ ሰው ይሄዳል። አሁን የዛኔ ከሚስቱም ጋር ያለው ግንኙነት ጤነኛ አይሆንም፣ ከልጆቹ ጋር ያለውም ግንኙነት ጤነኛ አይሆንም። የዛኔ ምን ይሆናል ማለት ነው? ዙሪያ ያሉ ሰዎች እየራቁት እየራቁት ይመጣሉ። ወይንም ለቤተሰቡ መስጠት ያለበትን ጊዜ ወይ ኃላፊነቱን በትክክል ላይዋጣ ይችላል። በቃ ሁሌ ሀዘን ላይ ነው ያለው ሰውዬ እና ምን ያመጣል? መራራቅን ያመጣል። ያው መራራቅ ሲመጣ ደግሞ ያው ታውቁታላችሁ ጋብቻ ምን ይሆን ይመጣል? ያው እየፈረሰ እየፈረሰ ይመጣል ማለት ነው። እና ይሄኛው ነገር መጀመሪያ ላይ ሰብር ልታደርግ ትችላለች፣ ወይንም እሱ ሰብር ሊያደርግ ይችላል። የሆነ ሰዓት ላይ ግን በቃ ነገር ትንሽ አድርገን አንየው። አሁን የሀገራችን ችግር አይደለም።
ነገሩ ከቤት ውስጥ የመነጨ ነገር አይደለም እያልሽ ነው። ከደጅ ያመጣው ነገር ዞሮ ቤቱን እያናጋው ነው።
እያናጋው ነው። ስለዚህ ምን ማድረግ መቻል አለብን? ቤታችን ስንመጣ የውጭ ያለውን ችግር ይዘን መምጣት የለብንም። በቃ ሁለቱን የተለያየ ዓለም አድርገን ነው ማየት ያለብን። እንዴት ነው አሁን የሆነ pause ማለት ነው ቢቻል፣ ያው ከባድ ነገር ነው ግን አሁን አንዳንድ ሰዎች ምን ያደርጋሉ?
ከባድ ነገር።
ልክ ቤት ሲገቡ ስልካቸውን ይዘጓሉ፣ ወይንም ኢንተርኔቱን ያጠፉታል። በቃ ይሄ ቤት ነው ያኛው ሌላ ዓለም ነው ብለው ማለት ነው።
ይሄ በትክክል boundary አበጅተውለታል ማለት ነው።
አዎ
ይሄ በቃ መስመር አስምረው ያንንና ይህን እየለየ ያለ ቤተሰብ ነው ማለት ነው።
አዎ። ሌላ ደግሞ ምንድነው ይሄ መጫንና መጨቅጨቅ። አሁን ይሄኛው ያው ሁላችንም ላይም አብዛኛው ሰው ላይ ያለ ጸባይ ነው። ግን እመኒኝ በጣም ሰውን ከሚያሰላች ባህሪያቶች ደግሞ አንዱ ነው ይሄኛው። እሺ የት አለ የት አለ አላመጣህም ምናምን ሁሌ በቃ ሁሌ የት አለ አላመጣም መጨቅጨቅ መጨቅጨቁ ማለት ነው። ይሄ አንድ ሰው ከቤቱ እንዲርቅ ያደርገዋል። ግን እዚህ ጋር አንድ ነገር መጥቀስ የምፈልገው ምንድን ነው፣ ግዴታውን ግን ሲጠየቅ ሰው ልጅ መሰላቸት የለበትም። ለምሳሌ አሁን ባል የቤቱን መስሩፍ መቻል አለበት አይደለ? የቤቱን ክራይ መክፈል አለበት። እና የቤቱን ክራይ ካላመጣና የት አለ ብለው ሁሌ ስትጠይቀው መጠየቅም አለበት። ታዲያ ደጅ ሊወጡ ነው። እና ይሄን መሰላቸት የለበትም።
ይሄኛውን ማወቅ አለበት።
ማወቅ አውቆ ማድረግ አለበት። እስከሚጠየቅ ድረሱ መጠበቅ የለበትም። ግን ከሱ ባለፈ ነገር እንትን ግዛልኝ ብዬህ ነበረ እንደ የት አለ ሁሌ በመጣ በገባ ቁጥር እሱ የምትጠይቀው ከሆነ እሱም እንደዚህ የሚጨቀጭቃት ከሆነ ይሄም ምንን ያመጣል? መሰላቸትን ያመጣል ማለት ነው። እና ይሄኛው የሆነ ሰዓት ላይ መጀመሪያ ላይ ካስተዋላችሁ ሲጠየቅ አንድ ሰው እሺ ብሎ ሊያደርግ ይችላል። ግን ሁሌ በጣም ሲጨቀጨቅ አንድ ሰው ደንታ የማጣት ይለምደዋል።
ይለምደዋል ነው አይደል?
ደንታ ማጣት ማለት ደግሞ ታውቂያለሽ በጣም ቦምብ የሆነ ነገር ነው።
ዘፈን ይሆንበታል።
በቃ ከቦምብ እንጂ ሌላ የምጠቅሰው ነገር የለኝም። ለምን ይሄ መተሳሰብ የሚባለው መተዛዘን የሚባለው ፍቅር ሁሉም ነገር የሚያጠፋ ነገር ነው
ለግዴታውም እንደዛው ይሆናል ማለት ነው።
ይሆናል። ለዚህ ሚስትም ባልም ይሄ መጨቅጨቅ የሚለውን ነገር መቀነስ ግዴታ አለባቸው።
ሁሉም ግዴታውን አውቆ ያደረገ ጊዜ መሰለኝ ይሄ ነገር ማለት ሊቀንስ የሚችለው ግዴታዬን አለብኝ ብሎ ያ ሰው ሲወጣ ነው። ስለዚህ reminder ሁሌ ማለት አንዳንድ ቦታ አጋጥሞኝ ነው የቤት ኪራይ መክፈል ትዝ የማይለው ሚስትየውን ባለቤቶቹ እየመጡ ሁሌ የሚጨቀጭቋት አይነት፣ እሷ ደግሞ አንቺ ነሽ እንዲ አከራይ እንዲህ እስከዚህ ድረስ ተባብሎ እንደገና ጸብ የሚፈጠርበት ሁኔታዎች አጋጥሞኛልና ሁሉም የራሱን ግዴታ አውቆ
እሱ በጣም አለ ብያለሁ እኮ መጀመሪያ።
ቢፈጽም
አዎ ግዴታ ሰው ሲጠየቅ ይሄ እንደ ጭቅጨቃ ማየት የለበትም። ለምን የእሱ ጥፋት ነው፣ ገባሽ? ወይም የእሷ ጥፋት ነው።
ኃላፊነቱ ነው ማድረግ አለበት።
ኃላፊነቱን እሷም ኃላፊነቷን ታድርግ እሱም ያድርግ። ግን ከሱ በተረፈ ነገር ግን Balance እያደረግን ማድረግ አለብን። እንዲህ ልክ አንዳንድ ሰዎች ልክ በርጋ እንደመጣ አመጣ የሚሉ አሉ። በቃ ሰላምታቸው ራሱ ይሄ የሆነ ማለት ነው።
ይሄ በጣም ከባድ ነው።
ሌላ ግን ዋና እኔ ዋና ከምላቸው ጋብቻን በቃ አሁን ሰው ሁሌም ያደረገው ነገር ነው። ግን በብዛት ዋና ጋብቻ ያናጋሉ ከሚባሉ ነገሮች አንዱ ምንድነው? መውቀስ፣ መወቃቀስ ማለት ነው። ይሄ በጣም አንደኛ ቀልብን የሚሰብር ነገር ነው። ሌላ ደግሞ ምን አለ፣ ሁሌ አንቺ ራስሽን ትክክል አድርገሽ አለ አይደለ፣ ልጅን ብትታመም በአንተ ምክንያት ነው የታመመች፣ ይኸው እንደዚህ ያልኩ ሳታረግ አንድ ይኸው ብዬ ሳሰማ፣ ይሄ ነገር መሆን የለበት። አንዳንድ ሚስቶችን ባሎችም አሉ በጣም በጥቃቅን ነገሮች ራሱ ይወቅሱሻል። ለምሳሌ በእጅ አስተጣጠብሽ፣
ባህሪው
በአለባበስሽ፣ አዎ በሁሉም ነገር አሁን ሁሉንም ነገር የሚከታተሉ ሚስቶች አሉ። በቃ አሁን ለምሳሌ እሷ ዘናጭ ናት ልበልሽ፣ እሱ normally በቃ casual ነገር ነው የሚለብሰው ልበልሽ። በቃ ሁሉም ነገር ከላይ እስከታች እሷ እንደምትለው እንዲሆንላት የምትፈልግ ሚስት አለች። እና ሁሌ ወቀሳ። አሁን ይሄ ልብስ ለብሰህ ነው፣ ይሄ ልብስ ብለህ ነው የምትለብሰው፣ ጫማህስ ምን ይመስላል፣ እጅህ አተጣጠብስ፣ ስትበላ ለምን እንደዚህ ትበላለህ? እንደዚህ የሚከታተል ሰው ማለት ነው። መወቃቀስ በጣም መጥፎ ነው። አንድ ነገር ሲሆን እሺ ጀምረሽ አንቺ ደግሞ በጣም እኮ ይሄ ግን ሁሉም ቤት ብንሄድ አለ ማለት ይቻላል።
Almost ሁሉም ጋር ያለ
ይሄኛው ነገር ግን ምንድነው በጣም ጋብቻን ከሚያበላሹ ነገሮች ውስጥ አንዱ ነው። ግን እኛ እንደምንም አትቆጥሪውም፣ ሁሌ የምትይው ነገር ነው። በቃ ጀመራት ኡፍ አንድ ነገር ጀመረሽ ደግሞ ምናምን በቃ መውቀስ ምናምን ይሄኛው ነገር በጣም መጥፎ ነገር ነው። እና አንድ መረዳት ያለብን ነገር አንድ ሰው አንድ ሰውን ሲያገባ መንትያውን አይደለም ያገባው፣ ወይንም የእሱን carbon copy በሁሉም ነገር ከእሱ ጋር አንድ አይነት የሆነ ሰውን አይደለም ያገባው። ምንድን ነው እንደ ባል እንደ ሚስት የእሷን ባህሪ አውቀሽ ተረተሽ አውቀሽ ተረተሽ ከዛ በኋላ ደግሞ ከእሱ ጋር እንዴት መኖር እችላለሁ፣ ምኑን ነገር ነው መቀበል ያለብኝ፣ ምኑን ነገር ነው ማውገዝ ያለብኝ ብለን አውቀን ነው። ከዛ በኋላ አንዳንድ ነገሮች በቃ ባይመችሽ መተው አለብሽ። አስተያየት እራሱ ለምን ትሰጫለሽ?
ማለፍ መቻል
ማለፍ መቻል በሁሉም ነገር አስተያየት መስጠት ማለት ይሄ በጣም ከባድ ነገር ነው። ከዛ በኋላ መጀመሪያ ላይ ጸጥ ይልሻል፣ እሺ ይልሻል። አንድ ሁለት ምናምን አመትም ትዕግስት ካለው እሺ ካል እያለ አንቺ እንደምትፈልጊ ሊለብስ ይችላል ምናምን። ከሆነ ሰዓት ግን ዝም በይ አቦ መባል ይጀምራል። ይሄ ተባለ ማለት በቃ አለቀ፣ ገባሽ? Expire አድርገሻል። በቃ ምንም መደማመጥ የሚባለውን ነገር የለም። እና አብሶ መጀመሪያ ጋብቻ ላይ ያሉ ባልና ሚስቶች ይሄኛው ነገር ላይ በጣም ትኩረት መስጠት አለባቸው። ይሄ መወቃቀስ የሚለውን ነገር ማለት ነው። ምን ላይ ነው comment ማድረግ ያለብኝ?
አስተካክላለሁ ብላ ይሄን ነገር ስታደርግ ግን የበለጠ እያፈረሰች ነው።
እያፈረሰችው ነው። ምንድነው መናገር ያለብኝ? ምንድነው መናገር የሌለብኝ?
ለይታ
አዎ መለየት አለበት። ጋብቻችን ምንድነው የሚያበላሸው? እሺ እሷ ሁሌ ስትበላ በሳሙና የምትታጠብ ከሆነ እሱ ሳሙና አይፈልግም፣ በውሃ የሚታጠብ ከሆነ ይሄ comment ማድረግ የለባትም። በቃ እሱም የራሱ ህይወት አለው፣ እሷም የራሷ ጸባይ አላት። አሁን እሷ እንደሱ ሁኚ ብትባል እሺ ትላለች አትልም። ስለሱ እሷም እሱም ማድረግ የለባትም፣ መገፋፋት የለባትም። በቃ ልብስን እንደሚፈልገው የሆነ ምን ልበሽ ንጽህናውን ከጠበቀ ፕሮቶኮሉን ከጠበቀ የፈለገው ይልበስ።
ብዙ ጊዜ እኮ ችግሮች የሚፈጠሩት ልጅ ሲመጣ ነው። እሷም እሷ እንደምትፈልገው እንዲሆኑ ነው ልጆቿን ለማሳደግ የምትፈልገው። እሱም ደግሞ እንዳልሽው careless ነገር ከሆነ እንደመሰለው ነው እንዲሆኑ የሚፈልገው እና ግጭት የሚመጣው ብዙ ጊዜ ልጅ ከመጣ በኋላ ነው። ለምን የእውነተኛ personality ሽ ይወጣል። ልጄ እንዲህ እንዳይሆን የምትይው ነገር እንዲህ አድርግ እንዲሁን የሚባል ነገር የሚመጣው ከዛ በኋላ ነው።
ልጅ ላይ በጣም ከባድ ነው የመስማማቱ ነገር።
ማለፍ ያልሽውንም እንግዲህ ያስቻለው ነው የሚያልፈው እንጂ በጣም ከባድ ነው።
አይ እዚህ ጋር ደግሞ ልጅ ሳይመጣም ባህሪ ሆኖበት በቃ ንዝንዝና መመለስ ማዓየብ ፈልጎ በቃ ምን ለአይበው ማለት በምን ላውግዘው ብሎ የሚፈልግም ሰው አለ።
አዎ ይሄ ግን ካስተዋልን ካየነው ካደግንበት ቤት ይዘነው የመጣነው ነገር ነው።
ይሄ ከባድ ነው በጣም።
አሁን እንደ normal ማየት ጀምረናል ያልናቸው ነገሮች መወቃቀሱን እጭ ጀመረች ምናምን መባባል ያልናቸው ነገሮች አሉ አይደለ? ከቤተሰባችን ይዘነው ስለመጣን ነው። አስተውለሽ ከሆነ እንደ normal ነገር እያየነው ያለው እኮ ከእናት ከአባታችን እያየ ነው። ከዛ ወደ ራሳችንም ትዳር ስንመጣ ያን ነገር ነው የምንተገብረው።
ግን ይሄ መቀየር አለብን ግዴታ።
ይሄ በጣም ስህተት መሆኑን
ያስፈልጋል። እና ከዚህ አሁን እና አንድ ማወቅ ያለብን ነገር ምንድን ነው? አንቺ ለእሱ ሰብር እንደምታደርጊለት ሁሉ እሱም ሰብር እያደረገልሽ ነው። በቃ ይሄን ማስታወስ መቻል አለብን። ገባሽ? አንቺ ጉድለቱ እንደሚታይሽ ሁሉ እሱም በአንቺ ጉድለት እያየ የማይመቸው ነገር እያለ ጸጥ እያለ እንደሆነ በቃ ማስታወስ አለብን። ይሄ እሱ ሁሌ በዚህ ግባ በዚህ ውጣ ማለት ሳይሆን እኔም እየታገሰኝ ነው። ለምን አንቺም አዎ የተለያየ ሰው ነሻ። ይሄን ማስታወስ ያስፈልጋል። ሌላ ደግሞ ከዚህ ከመወቃቀስ ጋር በተያያዘ ሁኔታ ደግሞ ምን ሌሎች ባህሪያቶች መጥቀስ እንችላለን። ለምሳሌ እልህኛ አይነት፣ በቃ አንዳንድ ሰው እልህ ነው አይደል? እልህኛ ነው፣ በቃ የያዘውን ነገር አይለቅም። ይሄ በጣም ጋብቻን ያበላሻል። ደግሞ ምንም የማያምረው ሰው፣ አባባሌ የፈለገው ቢለፋላት የፈለገው ቢሰቅላት እሷም መጨረሻውን ነው የምታየው። ከዛ ኋላ ይሄ ልታደርግ ነው እንደ የሆኑ ሰዓት የፈጀኸው
ላኢላሀ ኢለላህ።
ወይንም የሆነ ስጦታ ቢሰጣት ለምሳሌ ይሄ ደግሞ ስጦታ ብለህ ነው እንደ ያመጣህልኝ። በወንድም እንደሱ በሴቶች ብቻ አለ እያልኩኝ አይደለም። ይሄ ባህሪ ወላሂ ወላሂ ነው የምልሽ በጣም በጣም ጎጂ ነው። በቃ የሆነ ሰውየውን ምን ያደርገዋል? ለአንቺ ምንም እንዳያደርግ ነው የሚያደርገው። በቃ ብለፋላት ለፋሁላት አልለፋሁላት፣ ለእሷ ተጨነኩ አልተጨነኩኝ ያው ናት። ምን አስለፋኝ? ጭራሽ የሆነ ሰዓት ላይ ራሱ ወደ ፍቺም ልታስብ ከሚያደርጉ ነገሮች ውስጥ አንዱ ይሄኛው ነው። አንድ ሰው ለሚያደርገው ነገር ምን ማድረግ አለብን? እንዴት ነው?
Appreciation መስጠት
አዎ የሆነ appreciation ማድረግ አለብሽ። በቃ የሆነ ቀድራ የሚባለውን ነገር መስጠት መቻል አለብሽ ማለት ነው።
ኸይር ኡሙ ሱመያ ስታስታውሽ ነው የቆየሽው ነገር በጣም የአብዛኞቻችን ሴት ጉድለት ነው፣ በወንዶችም እንደዛ። እንግዲህ ሌሎችም የተለያዩ ነጥቦችን ይዘንላችኋል ማለት ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁ ነው። መልካም፣ ከአፍታ ቆይታ በኋላ ተመልሰናል ተመልካቾቻችን። ከእረፍት በፊት ኡሙ ሱመያ ወሳኝ ነገር ስጠቅሽልን ነበረ። የአብዛኞቻችን ሴት ለምን፣ እንዴት፣ ለምን፣ ይሄስ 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 የሚለው ነገር ቀስ በቀስ ቤታችንን እንደሚያናጋው አብዛኞቻችን ዘንግተናል ይመስለኛል ማለት ነው። ኡሙ መርያም በድጋሚ ወደ አንቺ ልምጣና አሁንም በድጋሚ የጋብቻን ህይወት ያናጋል ወይም ትልቅ ችግር ነው ከሚባሉት ከችግሮች መካከል የተወሰኑ ጥቀሽልን።
ያው ከኡሙ ሱመያ ነው አያይዤ መቀጠል የምፈልገው። እሷ እንደጠቀሰችው ወቀሳውም እንደገና ጭቅጨቃውም ይህን አረክ ይህን አላረክም ምናምን የሚለው ነገር ሁላ ዞረን ዞረን ካየነው ወደ ምን እንመጣለን? ይሄ sensitive የምንለው አይነት ባህሪ፣ ይሄ በጣም over sensitive መሆን ማለት حساسية ሆኖ በጣም زايد የሆነ አንዳንድ ሰው ጋር ይስተዋላል አይደለ? የዚህ አይነት personality ያለው ሰው በቃ ራሱን በጣም ማየት አለበት። Over sensitive የሚሆን ሰው፣ ሰው ማያስተውለውን ነገር የሚያስተውል፣
ጥቃቅን ነገር እያየ እሱ ላይ comment ማድረግ ማለት ነው።
ማለት ያው ወንዶች በተፈጥሯቸው አይፈተፍቱም አይደለ? ወደ ውስጥ አይገቡም፣ ዘልቀው አያዩም። አዎ። እና ሴቶች ጋር በጣም ይሄ የሚስተዋል ባህሪ ነው። ሰው ማያስተውለውን ነገር ሁላ ማየት ከጥቃቅንነትም አልፎ ደግሞ አንዳንድ ሴት ደግሞ እንዴት ነው ማለት ከራሴም ጭምር ልበል ወደ ኋላ የሚያስብ ማለት የሆነን ነገር የሆነ ክፍተት የሆነ ጥፋት ሲያገኝ ከድሮ ጀምሮ ድሮም እንዲህ እንዲህ እንዲያደርጉኝ አሁንም እንዲህ ሆኖ ያን ጊዜ ደግሞ እንዲያደርጉኝ አሁንም እንዲያደረገ በቃ ማለት ነገሮችን ወደ ኋላ ስትሄጂ የምታያይዡ ነገር አለ። እንደዛ ማያያዝ ከጀመርሽ ደግሞ በጣም በቃ consequence ኡ ያማረ አይሆንም፣ መጨረሻው በጣም ያማረ አይሆንም። እና በጣም ለትልቁ ለትንሹ ማሰብ፣ አንዳንድ ሰው ስራ ፈቶ ቁጭ ብሎ የሚያስብ አለ አይደለ እንዴ? ትልቅ ትንሹን አንዳንዴ ቅድም እንዳልሽው በቃ ሚዛን የማይደፉ ነገሮችን ባላየ ማለፍ መቻል አለብን እንጂ እሱንም issue አድርገ ነው ትልቁንም አክብደ ነው ከሆነ በጣም አስቸጋሪ ነው የሚሆነው ማለት ነው።
እንደዚህ ስትሆኚ ምንድነው ውስጥሽ በቃ በ negative ነገር እየተሞላ እየተሞላ ስለሚመጣ ይሄ መተሳሰቡንም ፍቅሩንም እየገደለው ነው የሚመጣው። በቃ ለምን አንድ ነገር ሲባል ፋይል ነዋ የምትከፍቺው።
እያደበዘዘው ይሄዳል።
በቃ እንደዚህ አድርጎ እንደዚህ አድርጎ ስለሆነ እንዲህ አደረገልኝ የሚለው ነገር ይጠፋል። ገባሽ? የዛኔ በቃ ወደ ጭቅጨቃውም እንዳለን ወደ ወቀሳውም ይገፋፋል ማለት ነው።
አዎ፣ እንዳልሽው ደግሞ የራሷን ያስረሳትና የዛን ሰው ነገር ብቻ ነው የሚጎላባትና ጥፋተኝነቱንም ያጎደለውንም በቃ ሁሉንም ነገር ወደ እሱ የማሸሽ ነገር ይመጣል ማለት ነው። ይሄ በጣም መጥፎ የሚባል ባህሪ ነው ማለት ነው። ስለዚህ የዚህ አይነት ባህሪ ትዳር ላይ በጣም ጎጂ ባህሪ ነው። ለነገሮች ለሁሉም ነገር sensitive መሆን አያስፈልግም። በቃ አንዳንድ ነገሩን ከላይ ከላይ ከላዩ ማለፍ መቻል አለብን እንጂ ወደ ውስጥ ገብተን እንፈትፍተው እንዘክዝከው ካልን ጥሩ አይመጣም ማለት ነው። ሌላኛው ደግሞ ነገሮች በሚከሰቱ ጊዜ አሁን የዚህ አይነት ሰው፣ የዚህ አይነት personality ያለው ሰው ብያለሁ፣ ጉድለቱን ሁሉንም ነገር ያጎላል፣ መጨቅጨቅ ይጀምራል፣ መናዘዝ ትጀምሪያለሽ፣ መናገር ትጀምሪያለሽ እና የሚያስጠላ ነገር ውስጥ ያስገባሻል ማለት ነው። ከተቻለ ነገሮችን እንትን ማለት አያስፈልግም። የዚህ አይነት personality ሲኖርሽ ወደ ውስጥ መዋጥ አያስፈልግም። መዋጥ አያስፈልግም ስንል አንዳንዴ ጨቅጫቃ ይለኛል፣ ሁሌ ትጨቀጭቂያለሽ የሚል ስም ይወጣልሽ እና በቃ አንቺ ጭቅጭቅ እንጂ አትፈልጊም ነገር የሚል ነገር ሲመጣ ደግሞ ጭቅጭቁን ለመግታት ተብሎ ደግሞ ነገሮችን መዋጥ ይመጣል። ያ ደግሞ ወደ ከባድ explosion ነው የሚያመራው ማለት ነው። እና መዋጥ ሳይሆን መፍታት መቻል አለባት። በቃ ይሄ personality ዋ ድክመቷ እንደሆነ አውቃ ይህንን ባህሪዋን ለማጥፋት ነው ወይንም ደግሞ ለማስወገድ ነው መሄድ ያለባት እንጂ ችግሮች እያየች ደግሞ ተዋጠው ወደ ማለት አይደለም እያልን ያለ ነው። ያም ራሱን የቻለ ሌላ መዘዝ ስለሚያመጣ ማለት ነው። እና ወደ ሌላ ጭንቀት፣ depression፣ ወደ ሌላ ነገር ውስጥ ራሷን መምራት የለባትም። ነቢያችን ሰለላሁ ዐለይሂ ወሰለም ብለውናል አይደለ እንዴ? ሑስኑ ዘን እንድናረግ ነግረውናል። ይሄ በጣም ትልቅ ትዳር ላይ በጣም አስፈላጊ የሆነ ነገር ነው። ሑስኑ ዘን የምንለው ነገር አንድ ሰው የሆነ ነገር አድርጎ ስናይ ምን ፈልጎበታል ብለን ተረጋግተን ማየት መቻል፣ ጥሩ ጥሩውን ማሰብ፣ ክፉን አይደለም የምናስበው ማለት ያው ያደግሽበትም አካባቢሽም እንድታስቢ ያደርግሻል። ግን ደግሞ ሚዛን የሚደፋ ደግሞ ሸሪዓ ነው። ወደዛ ማዘንበል ይኖርብናል። ሰው አንድ ነገር ሲያደርግ ምን ፈለገበት ሳንረዳ ተቻኩለን ወደ መጥፎ ያንን ሰው መወርወር የለብንም። ስለዚህ የፈለገበት ነገር መልካም ይሆናል ብለን አንዳንድ ነገሮችን ደግሞ ማለፍና እንደዚሁም ደግሞ ቀስ ብለን ደግሞ explanation ኑን መጠየቅ፣ ምን ፈልገህበት ነበረ? አንዳንድ ሰው አይታችሁ ከሆነ የሆነ ነገር ካላት ራሱ እንዲህ ማለት ፈልጎ ነው፣ ገና ምኑንም አልተረዳችሁ፣ አላስረዳትምም አልተጠየቀምም፣ እኔን እንዲህ ሊለኝ ፈልጎ ነው፣ ጸብ ይጀመራል ማለት ነው። ወይ ደግሞ ሄዳ ቤተሰቦቿ ጋር ታወራና ነገሮች ወደ ከበደ ነገር ይሄዳሉና ሁስኑ ዘን ትዳር ላይ በተለይ ትዳር ላይ በጣም አስፈላጊ ነገር ነው። ይሄ ትዳር ላይ ብቻ ሳይሆን ሁልጊዜም ከኛ ጋር መኖር ያለበት ባህሪ ነው። ግን ወደ ትዳር ስናመጣው ደግሞ በጣም አንገብጋቢ ጉዳይ ነው ማለት ነው። ሌላኛው ደግሞ ምንድነው? በትዳር አጋራችን ላይ ልንንተራስ ይገባል። ማለት እምነት ሊኖረን ይገባል። ይሄ ሰው ይወደኛል፣ ያከብረኛል፣ በቃ ለእኔ value አለው የሚለውን ነገር ውስጣችን ማመን አለበት። ካላመንን አስቸጋሪ ነው። ለምን የብዙ ወስዋስ መንስኤው ይሄ ነው አይደለ? ወስዋሱ ራሱ ሰይጣኑ ራሱ ስራ ነው የሚያደርግሽ። ይህንን ነገር አንደኛ ራሷ ማመን አለባት። አንድ ነገር በተከሰተ ቁጥር አይ ጠልቶኛል፣ ተንኮል ፈልጎበት ነው ምናምን ምናምን የሚል አስተሳሰቦችን እንድናስወግድ ያደርገናል። ለምን ቁርጥ ያለ እምነት ካላት በሱ ላይ በቃ ብዙ ነገሮች እዛ ጋር ያበቃሉ ማለት ነው። ስለዚህ በትዳር አጋራችን ደግሞ ምን ያስፈልጋል? እምነት ያስፈልገናል ማለት ነው። ሌላኛው ሁሌ ሴቶች ጋር ትልቅ ያለብን በሽታችን ምንድን ነው? ሁሌ ፍቅሩ ማረጋገጥ እንፈልጋለን። ማለት የሆነ ምልክት ካላየች ወይ ስጦታ ነገር ካላየች ወይ በአፍ ካልተነገራት የምትወደድ የማይመስላት ነገር አለ። ይሄ ከባድ ነገር ነው ማለት ነው። እንዳልሽው ነው፣ መጀመሪያ ትዳር ላይ እንዳለው በኋላ ላይ ላይሆን ይችላል። ለምን ኃላፊነቶች ይመጣሉ፣ ልጅ ይመጣል። እንደ መጀመሪያው ጭንቅላታችን ራሱ expect ማድረግ የለበትም። አንዳንዴ እኛ ራሱ አመለካከታችን በጣም ከ reality የሚወጣበት ሁኔታዎች አሉ። ፊልም አይተን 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 እንደዛ አይነት ኑሮ አልኖርንም ብለን ወደ ብስጭት ወደ ምናምን የምንገባው ነገር አለ። ያ ፊልም ነው፣ እዛ screen ላይ ብቻ ያለ ጉዳይ ነው። ይሄ ቤት በየቤቱ የሚመጣ ነገር አይደለም። የእውነት ኃላፊነት ሲኖር ያ ሰው ረስቶሽ ተዘናግቶሽ አይደለም፣ ግን Busy የሚያደርጋቸው ነገራቶች ስላሉ ሁሌ ፍቅር ሊገለጽልሽ ላይገለጽልሽ ይችላል። ስለዚህ ይህንን ደግሞ understand ማድረግ ይጠበቅብናል። ሁሌ አልተረጋገጠልኝም ብሎ ችግር መፍጠር፣ ጸብ መፍጠር አስፈላጊ አይደለም ማለት ነው። እና ያው ከእሷ ስቀጥል ይሄም ትልቁ ነጥብ ነው ማለት ነው።
እውነት ነው። ኡሙ መርየም እንደጠቀሽልን ብዙ ጊዜ ሴት ልጅ በባህሪዋ ዛሬ ማፈቅርሻለሁ፣ ነገ ማፈቅርሻለሁ፣ ነገ በጣም እወድሻለሁ፣ ከዛም ካልሆነ የጠላት ወይ ይመስላታል። ግን ይሄ ነገር መሰለቻቸትን ያመጣል ማለት ነው። ማለት ሁልጊዜ ሲሆን ሰውየው እንዴ ባልወዳት ማን ያዘኝ ነው የሚለው አይደል?
ሁሌ expect አታድርግ ነው እሷ ራሱ። በቃ ኑሮ ሁኔታዎች ነገሮቹን እየደባበሱት ስለሚሄዱ ሁልጊዜ እንዳትፈልግ ነው።
ኡሙ ሱመያ እስኪ ወደ አንቺ ልምጣና ትዳር አጋራችን ላይ መተማመን፣ እምነት መጣል የሚለው ነገር እንዴት ነው? በባዶ አይከብድም ወይስ?
እሱ ይከብዳል። ምንድነው ሁሌም ሰው ምንድነው ያስቀመጠውን ነው የሚያገኘው አይደለ? ያላስቀመጠው መቼስ ማንም አያስቀምጥለትም። እና ግዴታ ምን ያስፈልጋል? ሁሌም ባይሆንም ከስንት አንዴ፣ በጣም rarely ም አይደለም፣ በጣም በዝቶም አይደለም፣ ያው እንደ አስፈላጊነቱ ውዴታን ብቻ ሳይሆን እንትን ምስጋናም መስጠት መቻል አለባቸው። ለምሳሌ አንቺ ስላለሽ ነው ይሄ ነገር የተሳካልኝ፣ አንተ ስላለህ ነው ልጆቼ እንደዚህ አደብ ይዞ እያደጉልኝ ያለው የሚለው ነገር በቃ እሷ የምትሰራው ጥሩ ጎን ይኖራታል አይደለ? እሱም ጥሩ ጎን ይኖረዋል። እና ዝም ብሎ በባዶ ወድሻለሁ ወድሃለሁ ብቻ ሳይሆን ግን ምስጋና መስጠት የሚለው ነገር መለማመድ አለብን። ስንቱን አሁን ማለት ምግብ ስትሰሪ እኮ እንደዚህ በአንዴ ምግብ ሁን ብሎ አይደለም የሚሆነው አይደለ? ከእሳቱ ጋር ከምኑ ጋር ተሯሩጠሽ ከዛ ለከስር ልጅ ይኖራል ምን ይኖራል እና ያኛው ለፍታ ያስቀመጠችው ምግብ ስንቱ ነው አላህ ይስጥሽ ምንድነው ባረከላሁ ፊኪ ብሎ የሚበላ ሰው ስንት ነው? ዛሬ ይሄ ቀዘቀዘ፣ ይሄ ምግብ ደጋገማችሁብን፣ ይሄ እንጂ ሌላ ነገር የለም፣ ድንች አታስገባ ያልኩሽም ብዙ ሰው ይሄኛው ነው የሚቀለው። እሱም ስንት ነገር አይደለ ከስንት ሰው ጋር ተጣልቶ ምን ብሎ ነው ብሩ የሚያመጣልሽ። እና ውይ ለካ ደሞዝ አልተጨመረልህም እንዴ ምንድነው ሌላም ስራ ስራ ይሄ ጌት ያኖረናል ምናምን ሳይሆን ሹክረን ይሄን ራሱ እንኳን አላነሰም በቃ ብሎ ሹክር አድርጎ መቀበል የሚለውን ነገር በጣም አስፈላጊ ነገር ነው። ከዚህ ያው ሌላ መጨመር የምፈልገው ጋብቻን ከሚያናጉ ነገሮች ደግሞ ምንድነው ለቤተሰብ በቂ ጊዜ አለመስጠት። ሌላ መጨመር የምፈልገው ቤተሰብን ያበላሽ የቤተሰብን ደስታ የሚያበላሽ የሚያጠፋ ወይንም ትዳርን ከሚያናጋ ነገሮች ውስጥ አንዱ ምንድነው ከቤት መሸሽ የሚለውን ነገር። አሁን እኔ አንድ አውቃለሁ ግሩፖችን ጓደኛሞች አሉና ከስራ መልስ ኮንዶሚኒየም ክራይ አድርገው ማለት ነው እዛ ነው የሚቀመጡት፣ ለበርጫ ምናምን ምናምን ማለት ነው። እዛ ይቀመጣሉ። ልክ 2 ሰዓት ምናምን ሲሆን ተነስተው ወደ ቤታቸው ይሄዳሉ። ልጅ አላቸው፣ ልጅ አለ የሆነ ጊዜ ገባሽ፣ ከጓደኛቸው ጋር ጊዜ ለማሳለፍ።
ላለመሄድ ነው።
አሁን ስራ እንደምታውቂው stress አለ ምን አለ። ከዛ በኋላ ልክ ከስራ ሲወጡ ቤት ለመሄድ ፋንታ ምንድነው የሚያደርጉት? በሳምንት አንዴ አይደለም እምልሽ፣ በቃ አዎ ቤት ተከራይተዋል። ምን ያደርጋሉ? ተከራይተው እዛ በቃ ከጓደኞቹ ጋር እያወሩ ምናምን ይላል። ከዛ በኋላ 2 ሰዓት 3 ሰዓት ሲሆን ወደ ቤታቸው ይሄዳሉ። ይሄ መሆን የለበትም። ግዴታ ጊዜ መስጠት መቻል አለብን። ከቤት መሸሽ የለብንም ማለት ነው።
ይሄ ማለት እኮ ከልጆቹ እንዳይገናኝ on purpose የሚያደርጉት ነገር ነው ብዬ ነው እኔ አሁን የምረዳው። ለምን እዛ ያለውን ጫጫታ፣ ትግሉ፣ እረፍ እረፍ ላለ ማለት እሱ ሰላም እንዲያገኝ።
እሱ ብቻ ሳይሆን ግን አሁን ከቤት መሸሽ ስንል ማለት ነው አንዳንዶች ደግሞ ቤትም ተቀምጠው ከቤተሰብ የሸሻለ። ለምሳሌ አንዳንድ ሰው አንዴ ከተደፋ ወደ ስልኩ እንደዚህ ከተደፋ ቀና የማይል አለ። ቲክቶክ ሊሆን ይችላል ወይ game፣ የ game ሱስ ያለበት ሊሆን ይችላል። የተለያዩ አይነት ሱሶች አሉ በአሁኑ ጊዜ። ሲጋራ እናንተን ብቻ አይደለም ገባሽ? ቴክኖሎጂ ራሱ ምን ሆኗል? ራሱ ሱስ ሆኗል። እና አንዴ ከተደፋ ቀና የሚል ማይል አለ። ልጆች እናት እያዋሩ በቃ ከጓደኞቹ chat ምናምን ያደረገች በቃ ዞር ብላ ልጆቿን ማታያለች። እና ይሄ ራሱ ከቤት እንደመሸሽ የሚቆጠር ነው። በቃ ስልክ ላይ እንትን ማለት ሰውነትሽ ነው ያለው እንጂ ግዴታ በቃ አሁን የሆነ ሰዓት አንቺ የምትፈልጊውን ነገር ልታደርግ ትችያለሽ። ግን ልክ ልጆች ከትምህርት ቤት ሲመጡ ሁሉም ነገር እርግፍ አድርገሽ ለምታገኛቸው ያቺ ሰዓት ብቻ ነው። ከተወሰነ ጊዜ በኋላ ይተኛሉ።
የዛን ጊዜ በቃ ሁሉም ነገር አቁመሽ ለልጆችሽ ለባልሽ ጊዜ መስጠት አለብሽ። ከዛ ሁሉም ሚተኛ ሚተኛ የራሱ ነገር ሲይዝ አንቺ ወደ ራስሽ ትመለሻለሽ ማለት ነው።
እውነት ነው። ይህ ነገር በጣም ተጽዕኖ እያደረገብን ነው። በተለይ ስልክ ላይ ያለ ነገር ለብዙ ችግር መንስኤ ይሆናል ብዬ አስባለሁ። ሚስትሽም ብዙ ጊዜ ሚስት ጋር የሚጋጨው ለምን ጊዜ አትሰጠኝም ብላ ይሆናል። ልጆቹም ጋር የቤት አብዛኛው ችግር ይመስለኛል። ቤት ከመጣ በኋላ ይሄ ስልክ አለ፣ ቴክኖሎጂ አለ። በዛ በዛ የተነሳ ብዙ ችግር አለ። ኡሙ መርየም እስኪ ወደ አንቺ ልምጣና ሌላ የቀረ የምጠቅሽው ነገር ካለሽ ጥቀሽልን።
ያው ሌላኛው አብዛኛው ትዳር ላይ ትልቅ ችግር የሆነ የምናየው ነገር ምን አለ? ችግሮችን በጊዜ አለመፍታት። ያው እንደ ሰው ልጅ ማንም ሰው ስህተት ይኖርበታል። ግጭቶች ሊከሰቱ ይችላሉ። በጊዜ መፍትሄ አለማድረግ ግን ነገሩን ወደ ከፋ ነገር ይገፋዋል ማለት ነው። ብዙ ጊዜ አይተን ከሆነ ምልክቶቹን ለመጥቀስ ማለት ነው። ሴቷም ጭቅጭቅ እኔ አልፈልግም ብላ ነገሩን እንዳልተከሰተ አድርገው ለመኖር ለመቀጠል የሚፈልጉት ነገር አለ። ትልቅ ነገር ተፈጥሮ ማለት ነው። እሺ እኔ ንግግር አልፈልግም በቃ ብለው አሁን በእነሱ ቤት ቆምጠጥ
አሁንስ ነገር ነው የሰለቸኝ ምናምን ነገር፣ አሁንስ ነገር ነው የሰለቸኝ ብለሽ
ነገር ነው የሰለቸኝና ምናምን እና ቆምጠጥ ለማለት ብላ ነገሩ ወደ ባሰ ነገር ይሄዳል ማለት ነው። አንዳንድ ችግሮች በጊዜ መፍትሄ ካልተበጀላቸው በኋላ ላይ መፈንዳቱ አይቀርም። ሲፈነዳ ደግሞ በጣም በሚያስጠላ ሁኔታ ነው የሚሆነው እና ቶሎ እልባት የሚደረግላቸውን ነገሮች ጊዜ መርጣ በሰዓቱ ተናዳ ከሆነ እሷም ቀዝቅዛ እሱም ቀዝቅዘው ከዛ ቀስ ተብሎ ቁጭ ተብሎ እንደተማረ ሰው ተነጋግሮ በቃ ለነገሩ መፍትሄ ማበጀት ያስፈልጋል ማለት ነው። ብዙ ጊዜ አይተን ከሆነ አንዳንድ ሴቶች ዛሬ ደግሞ ባሌ ተናዷል ትላለች። ምን ሆነ ስትባል አታውቀውም ማለት ስልሽ ይሄ ቀይ መብራት ነው።
በቃ ደንታ ቢስነት ይመጣል ማለት እኮ ነው።
ደንታቢስነቱ ተከስቷል ማለት ነው። ችግር እንዳለ ወይ እንደከፋው እንደተቆጣ አውቃ ነገሩ ምን እንደሆነ እንኳን ለመጠየቅ አልፈለገችም ማለት እዚህ ጋር የሆነ የቀዘቀዘ ነገር አለ። ስለዚህ መታየት አለበት። ወይንም ደግሞ ተናደደ ብላ ጓደኞቿ ጋር ደውላ የምትሄድም አለች። ከጓደኞቿ ጋር የምትዞር የእሱን ፊት ላለማየት ወይንም ደግሞ ያ ጊዜ እስኪያሳልፈው ድረስ እዛ ፊት ለፊቱ ላለመገኘት ይህን የሚያደርጉ እህቶቻችንም አሉ። ስለዚህ የዚህ አይነት ምልክቶች ካሉ በጣም ከባድ ነገር ነው። ወንዱም ጋር እንደዚሁ ደግሞ አለ። ሴቷ አንድ ነገር ሆና በተቃራኒ ማለት ነው ምንም የማያስተውል ተናዳ እንኳን ተናደደች ብሎ የማያውቅ እንግዲህ ባልሆነው ይከብዳል አይደል? አብረሽ እየኖርሽ ስትናደጅ እና ስትደሰቺ ለይቶ ማያውቅልሽ ይከብዳል። ወይንም ደግሞ የሆነ ነገር ቤት ውስጥ ቀይራ ሶፋውን አሁን እንደዚህ ተቀምጦ የነበረውን ወደዛ አዙራው ምን ዞረ ብሎ እንኳን ማይጠይቅ እንዲያረግሽው እንዴ አማረበት ላፍም እኮ አንዳንዴ ይባላል። የማያስተውል ፀጉር ቤት ሄዳ ተሰርታ ሌላ ገጽታ ይዛ መጥታ ምን ሆነች ብሎ ዞር ብሎ አይቶ ምኗ እንደተቀየረ ማያውቅም አለ ማለት ነው። እና
ደንታቢስ መሆኑ ውስጥ ሁለታቸውን ያራርቃቸዋል ማለት ነው።
በጣም ይሄ ርቀት ይፈጥራል። በቃ ይሄ ከቀዘቀዘ በዚህ ደረጃ ነገሮች ከቀዘቀዙ አሳሳቢ ሁኔታ ላይ ነው ያለው ማለት ነው። እና ይሄ ደንታቢስነት የምንለው ነገር ቅድም እንዳልሽው በጣም ትልቅ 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 alert ነው። እና ይህን ነገር የሚያመላክቱ ነገሮች ሲታዩ ለነገሮቹ ቶሎ መፍትሄ ማበጀት ያስፈልጋል ማለት ነው። አብዛኛውን ኩርፊያዎች ምክንያታቸውን ደግሞ ካየን ምንድነው ከሴቱም ከወንዱም ወገን ሊሆን ይችላል። የማይተገበሩ ነገሮችን ቃል መግባት ትዳር ላይ ይሄ በጣም የማያስፈልግ ነገር ነው። የምታረጊውም ብቻ እንደው ከዛ በላይ አቅም ካለሽ ራሱ ማውራት የለብሽም፣ አድርገሽ ነው አዎ ማሳየት እንጂ።
አድርጎ ማሳየት።
ብዙ ጊዜ ሴቶች ጋር ነው አይደል ያለው፣ እናወራ እናወራ እናወራና ከዛ ሲታይ ወፍ የለም። ወይንም ደግሞ ወንዱ እንዲያደርግልሻለሁ ልጆቹ ፈተና ሲወስዱ በቃ vacation እንሄዳለን ምናምን ይልና ከዛ ከተፈተኑ በኋላ የሚገጥመው ነገር አይታወቅም፣ አይደረግም እና ግጭቶችን ይፈጥራል ማለት ነው። እዚህ ጋር አንድ ማስታወስ የምፈልገው ነገር ምን አለ፣ ለደስታ ቀጠሮ አያስፈልገውም። ቀጠሮ አያስፈልገውም ስልሽ ሰው ልጅ ባለው ነገር ለመደሰት መቀጣጠር አያስፈልግም። ክረምት ሲገባ እንዲህ እናደርጋለን፣
ወይንም ይሄን ብር ስንሰበስብ
ይሄን ያህል ስራ ጥሩ ከሆነልኝ እንዲህ እናደርጋለን፣ እንደዚህ እንደዚህ ብሎ መነጋገር አያስፈልግም። ባለሽ ነገር ባለሽ ጊዜ መደሰት። ዱንያ በእኛ እጅ ያለ ነገር አይደለም።
100 ዓመት አንኖርም አይደለ? ማለት ስልሽ አላህ የሰጠው ብቻ ነው የሚያገኘው እሱን። የእኛ ኡመት ትልቁ እድሜ የተሰጠን እድሜ ስንት ነው? 60 ናት አይደለ? ስለዚህ ለትዳራችን የሚያስደስተን ነገር ለማድረግ ቀጠሮ አያስፈልግም። ባለን አቅም ባለን ጊዜ በቀን ለምን አንድ ሰዓት አትሆንም? በቃ የኛ ጊዜ ብለሽ ለትዳሬ ብለሽ ካሰብሽበት በቃ ያቺን በቂ ናት። እና ትልቅ ነገር እናደርጋለን እያልን እያቀድን ትንንሾቹ ነገር እንረሳውና ያም ሳይሆን ይቀራል። በዚህም ሳናገኘው እንቀርና ሌላ እንትን ውስጥ እንገባለን ማለት ነው። ስለዚህ ባለን ነገር ባለን ጊዜ በአቅማችን በቃ መደሰት መቻል አለብን ማለት ነው። ለትዳራችን ቅድሚያ የሚሰጥበትን ቦታዎች ለይተን ማወቅ ያስፈልገናል። ወደ ሸሪያው ተመልሰን ስናይ በጣም ብዙ ሰዎች የምንዘናጋበት፣ ብዙ ባለትዳሮች የምንዘናጋበት ነገር አለ። ትዳርን ትልቅ ሊያናጋ የሚችል ነገር ወንጀልን ደጋግሞ መፈጸም፣ አላህ የከለከለንን ነገር ደጋግሞ መፈጸም በራሱ ይሄ ትዳር ላይ ትልቅ ችግር ይፈጥራል። የከለከለን ነገር ስንል ሸሪዓ የከለከላቸው ነገሮች አሉ። ወንድና ሴት ሶስተኛ ሰው በሌለበት አለመቀመጥ፣ ንግግር ማብዛት፣ ትርፍ ንግግር፣ ይሄ በቃ ከጉዳይ ውጭ ወይንም ደግሞ አስፈላጊ ከተባለው ውጭ ንግግር፣ መጀናጀን፣ መላከፍ የምንላቸው
ሚስቱ ካልሆነች ጋር ለምሳሌ ስራ ቦታ ለምሳሌ ማለት ነው።
አዎ፣ ሴትም እንደዛው እዚህ ጋር ወንዶች ጋር ብቻ አይደለም፣ ሴቶቹ ጋርም በጣም ይስተዋላል። ስራ ቦታ ላይም ይሁን መጓጓዣ ላይም ይሁን የፈለገው ቦታ ላይ ወንድ ሚስቱ ያልሆነችን ሴት መላከፍም መጀናጀንም የለበትም። በተለይ ባለትዳር ሲሆን ይሄ ትዳሩም ጋር ምን እያመጣ ይመጣል? ሌላ ችግር እየፈጠረበት ይሄዳል። ስለዚህ አይን መስበር፣ አይናችሁን ስበሩ የተባለ ነገር አለ። በተለይ ለባለትዳሮች ይሄ ግድ አስፈላጊ የሆነ ነገር ነው፣ ለወንዱም ለሴቱም። እዚህ ጋር ባል እያላት ስልክ ደውሎ ስንት ሰዓት ሙሉ ከወንድ ጋር ማውራት ይህም ያስጠላ ነገር ነው። ስለዚህ አንዳንድ ነገሮች ትንንሽ ብለን የምናስባቸው ግን ደግሞ ሸሪዓው መስመር ያበጃላቸው ነገሮች መራቅ ያለብን ነገሮች መራቅ አለብን ማለት ነው።
አላስፈላጊ ይሄ የተከለከሉ ፊልሞችን ማየት እንዲሁም ሐራም የሆኑ ነገሮችን መስራት ምንድነው፣ ሚስቱ የፈለገው ጥሩ ብትሆን ወይ ባሏ የፈለገው ጥሩ ቢሆን ማለት ነው አላህ ሱብሓነሁ ወተዓላ ከጋብቻቸው በረካውን ያነሳዋል። ለዚህ ለምን ሚስቴ ከእሷ ጋር ያለኝ እንትን ቀነሰ፣ ፍቅር ቀነሰ ምናምን ለሚሉ ሰዎች መጀመሪያ ራሳቸውን ይፈትሹ። ምንሰራው ኃጢአት ምን አለ የሚለው ነገር ማየት አለበት። እና አንድ ሰው ራሱን ሲያስተካክል ነው አላሁን ሱብሓነሁ ወተዓላ የሚያስተካክልለት። እና ሌላ መጨረሻ ማለት የምፈልገው ምንድን ነው፣ አንድ ሰው ሲያገባ ትዳር አጋሩን ለመቀየር አይሞክርም። በቃ እቀይረዋለሁ ብላም አትግባ። እሱም እኔ አስተካክላታለሁ፣ ቆይ እኔ አቅላታለሁ ብሎ ካገባት በኋላ የማስተካከል ወይም እሱ በሚፈልገው መንገድ አድጋለች። አንዴ በቃ ማስተካከሉ ሕፃን እያለች ነበረ። ገባሻ?
በጣም የብዙ ሰው ችግር
እና መቀበል በቃ ትዳራ ትመክሪዋለሽ፣ ትናገሪያለሽ። ከዛ ለኸላስ አንቺ ህይወትሽን መቀጠል ነው ያለብሽ።
መቀበል መቻሉ ነው ከባድ። ለምን አንዳንድ ሰው መፍትሄ የሚያገኝ ይመስለዋል። ሚስት ሲቀይር ወይ ሌላ ሲያገባ መፍትሄ ችግሩ ሁላ የሚቀረፍለት የሚመስለው ሰው አለ። ግን የእውነት የአላህ ፍራቻ ከሌለው ወይንም ደግሞ ይህን ጉዳይ ሲያደርግ ምክንያቱ ትክክለኛ ካልሆነ ያቺ ሌላ የምትመጣውም ሌላ ነው። እንኳን መፍትሄ ሊያገኝ ይቅርና ወደ ባሰው ውዝግብ የሆነ የሚጠላለፉበት ነገሮች አሉ። በተለይ ልጅ ሲኖር በጣም መፍታት ማትችይው ነገር ውስጥ ትገቢያለሽ። አንዳንዴ እሱ comfort ኡ እንዳይነካ ወይንም ደግሞ ያሰበውን ነገር የሚያገኝ መስሎት ሌላ ያገባል ወይ ሚስቱን ፈቶ ሌላ ሚስት ያመጣና
እዛም እኮ ሌላ ችግር ነው የሚጠብቀው።
ያቺም ሴት
ችግር የሌለበት ጋብቻ የለም።
የሰው ልጅ ያለውን ነገር መቀበል መቻል ማለት ትልቅ ጸጋ ነው።
ስለዚህ ሁላችንም ቤታችንን ባለው ማስተካክለን አላህ የሰጠንን ተቀብለን ያው መጀመሪያ ራስ ማስተካከል ከቻልን እንመክራለን። የተቀረው ተቀብለሽ ባለሽ ደስተኛ መሆን ነው እንጂ ሌላ ነገር ስላመጣሽ ምንም ችግር የሌለበት ህይወት ትመሪያለሽ ማለት አይደለም።
እንግዲህ እንደተጠቀሰልን 10% ነው ተብሏል ደስተኛነቱ። ሌላም ቢያመጣ ሌላ ደግሞ ያላየው ችግር እንደውም ከፍ ብሎ ሊያገኘው ይችላል።
ምንቸት ቢቀያየር የሚባል አማርኛ አለ አይደለ? ያው አንቺ ጋር ያለው ችግር ካልተቀረፈ እኮ ያቺም ትምጣ ያቺም ትሂድ ያቺ ሌላም ትምጣ ያው ነው የሚሆነው።
የሚቀይረው ነገር
አዎ። አንደኛ ራስን ማጤን እንዳለችው በጣም አስፈላጊ ነገር ነው። ሁለተኛ ደግሞ መቀበል መቻል።
ኸይር እንግዲህ ተመልካቾቻችን፣ የአንዱ ቤት ችግር የአንዱ ቤት ደስታ ይሆናል። የአንዱ ቤት ደስታ ደግሞ የአንዱ ቤት ችግር ይሆናል። ብዙ ችግሮች ብለን ያሰብናቸውን ጠቅሰናል ማለት ነው። ስለዚህ ከዚህ የኔ ችግር የትኛው ነው ብለን ቤታችን ላይ ያለን ችግር ቀርፈን ሰላማዊ ህይወት እንኖር። እንግዲህ ለሁላችንም ሰላም ያለው ሀያት አላህ ያድርግልን እያለን ለዛሬው የያዘነው የነበረው ፕሮግራም ይሄን ይመስላል። ለቀጣይ በሌላ ርዕስ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።